ሰላም ተመልካቾቻችን፣ እንደምን ቆያችሁ? የህያው ቃላት ሰዓታችን ላይ ነው የምንገኘው። ለዛሬ አንድ ተለቅ ያለ ገዘፍ ያለ ሙዚቃ መርጠንላችኋል። የጥላሁን ገሰሰ ሰው ከሰው ይለያል ቆንጆ ሙዚቃ ነው። ግጥሙን ሻለቃ ክፍሌ አቦቸር እንደዚሁም ደግሞ ዜማውን ደግሞ ራሱ ጥላሁን ገሰሰ ነው የሰራው። እጅግ በጣም ተወዳጅ ሙዚቃ ነው። እሱ ላይ ቆይታ እናደርጋለን። እንግዳ ጋብዣለሁ። እንግዳዬ ዳግማዊ ጌታነህ እዚህ ከኔ ጋር ነው የሚገኘው። ዳጊ እንኳን ደህና መጣ።
እንኳን ደህና ቆየህ ምንቴ፣ እንዴት ናችሁ?
ይመስገን።
ሰላም ነው።
ቆንጆ ስራ ነው። አንተም በጣም ነው የምወደው ስትል ነበረ።
እውነት ነው።
አንደኛዬ ነው አልክ።
አንደኛ የሙዚቃ እሱ ነው። በጣም።
ስለ ሰውነት በደንብ የተገለጸበት ዜማ ነው።
በአካል ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ።
እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል ነው የሚለው እና በተለይ ሁለቷ የመጨረሻ ሁለቷ ስንኝ የወል ስም አለ ሰው የሚል ሁላችንንም የሚገልጽ የወል ስም አለን።
አዎ። አዎ።
ግን ደግሞ ቁም ነገር ያስፈልገዋል። በዛ በቁም ነገር ሲለካ ሰው ከሰው ይለያል የሚል ሀሳብ ነው የሚያነሳውና ያቺ ቁም ነገር ምንድን ናት?
አዎ፣ በቁም ነገር በነገራችን ላይ ሲጀምር በአካል ሳይመዘን በአካል ሳይነካ ነው የሚለው። ያ ማለት ሰዋዊ physically በፈጣሪ አምሳል የተፈጠረ ነው። እሱም part አንነካም ብሎ ነው የሚጀምረው። በጣም ጥልቅ ነው። ከዛ የማንነቱ ግብሩ ሳይለካ ከዛ በኋላ ነው የሚመጣው። እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው መሰለ እዚህ ጋር criteria መጣ ማለት ነው።
በቁም ነገር መድረክ ሰው ከሰው ይለያል።
መጀመሪያ ሰውነትን አክብሮ ስብዕናን አክብሮ የሚነሳ ሙዚቃ ነው። ሻለቃ ክፍሌ አቦቸር ይሄንን ሲጽፉት ማለት እንደው በምን አይነት እንትን ውስጥ ሆኖ እንደጻፉት እራሱ አንዳንዴ ግጥሙን ይገርመኛል። ምክንያቱም by the way በቁም ነገር ብቻ መድረክ ብቻ አይደለም እኮ፣ በሁሉም መድረክ ሰው ከሰው ይለያል። ያው ግን እዚህ ላይ ምንድነው የተፈለገው? ዋናው ቁም ነገሩን ነው ሙዚቃው እያጎላው የሚመጣው ቁም ነገሩን።
ቁም ነገሩ ነው።
ስለዚህ ቁም ነገር ለምሳሌ የሚሰጥህ አንድ ሰው ለአንተ የሚሰጥ assignment ለአንድ ሰው በጣም አስፈላጊ ሆነ የምትመጣበት time አለ። በጣም አስፈላጊ ነው። የዛ ሰው በቃ pain ኡ በጣም ገብቶ ያን ሰው ልትረዳበት ልታግዝበት የምትችል ከኢኮኖሚ አንጻር ብቻ አይደለም፣ ከብዙ ነገር አንጻር ቁም ነገሩ በራስህ ተነሳሽነት ከውስጥ ከተፈጥሮ ሰው የሚለው የወል ስምህ የሰጠ የተፈጠርክበት የውስጥ ራስ ፈንቅሎ የዛን ሰው ስራ ስራ አድርገህ እግርህን የሱ ጫማ ውስጥ ከተህ የምታደርገው እንቅስቃሴ ነው አሁን የሚለየን። ይሄኛው ነው ሙዚቃው በጣም ሊያጎላ የሚፈልገው።
ስንታየሁ ስንት ሰው ያሉ የነበሩ
ስንታየው ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ይላል። ያ ቁም ነገር መልካም ስራ መሆኑን ደግሞ ይነግረናል። የመልካም ስራ መገለጫዎች፣ የበጎነት መገለጫዎች ምንድን ናቸው በዚህ ሙዚቃ ውስጥ?
በዚህ ሙዚቃ ውስጥ ያለው የበጎነት አብዛኛው የበጎነት እዚህ ሙዚቃ ውስጥ ያለው የበጎነት መገለጫዎች financial አይደሉም። አብዛኛው ሰዋዊ ስብዕናዊ መገለጫዎች ናቸው። ይሄ በ financial help ዝም ብለህ ሰው ልርዳ ልርዳ ብለህ የምታደርጋት ነገር አለች። እሱኛውን አይደለም ይሄ ሙዚቃ እንደውም completely ከዛ ዘሏል።
ከዛ ያለፈ ነው በጎነት።
ምክንያቱም በጎነትን እዚህ ሙዚቃ ላይ የሚገልጸው ከምን አንጻር መሰለህ? ሰው ከመሆን ከስብዕና አንጻር ልክ እኔ የምወጋው መርፌ አንተን ሲያስብልህ ልክ ብሎ እያየህ pain ኡ ልክ የተወጋ ያክል ሲሰማ እንጂ ስላለ በ financial ላይ ምንም አይነት
ስታዝን እኮ ስሜቱ ሲሰማ እኮ financial ኡ ይመጣል። ከዛ በኋላ አይቀርማ ሰው እየታመመ ሰው እየተጎዳ ስታይ ዝም አትልም።
ስትራራ secondary ነው። አየህ፣ secondary ሆኖ ነው የሚመጣው።
Secondary ነው።
መጀመሪያ የሚቀድመው ስብዕና፣ በቃ ሰውነት፣ በሰውነት ተገደህ። ለዚህ እኮ ነው ውጭ ሀገር አንተ የማታውቀው የሆነ አንድ የሆነ ሰው ቢሞት ታዝናለህ እኮ። እዚህ ሰው ስለሆንክ እኮ ነው። ታሪኩን ትሰማለህ። እንደዚህ ነበረ፣ ልጆች ነበሩት፣ በጣም ያሳዝናል፣ እንደዚህ ነበረ ምናምን ስትባል ሰው ስለሆንክ ሰዋዊነቱ ነው ይመጣል። ዜግነቱ አይመጣም፣ ሃይማኖቱ አይመጣም፣ ምንም አይመጣብህም። ወይኔ ሲያሳዝን በቃ አሁን ልጆቹ አሁን ምናምን ያለው ነገር ውስጥ ነው የምትገባው። ይሄኛው ነው ሰውነት ገባ። ይሄኛውን part ነው አብዛኛው። በተረፈ financial የሚመጡ ነገሮች ሁሌ ከሰውነት ቀድሞ ከመጡ ምን ይሆናል መሰለህ? ታይታ ይሆናል። ሁሌ አሁን ነገሮች ሁሌ ታይታ የሚሆኑብን ምን ይሆን መሰለህ? ከሰውነት እናስቀድማቸውና financial ን ከፊት አድርገን ሰውነትን ከኋላ እናደርገውና financial እናስቀድማለን። ሁሉ ነገር ታይታ ይሆናል፣ value ያጣል። የምትረዳውም ሰው ሞራሉ እየተነካ ነው የምትረዳው። መረዳት ስላለበት ነው እንጂ ሞራሉን torture እያደረግከው ነው የምትረዳው። ሰውነት ከቀደመ ግን ለሰውየው ስብዕና መጠንቀቅ አለ፣ ለሰውየው ሞራል መጠንቀቅ አለ፣ አለው አለ እንዳለህለት ስሜት ማሰማት አለ እና ይሄኛው ነው ሙዚቃ የሚገልጸው።
ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየሁ መሰሪ።
ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰሪ ይላል። ሁለቱንም ያነሳቸዋል።
አዎ
ትልቅ ያላቸው እነማን ናቸው? መሰሪ ያላቸው እነማን ናቸው?
በጣም አሪፍ። እዛ ጋር አሁን አይተው ከሆነ በቁም ነገር መድረክ የዘረዘራቸው መንገዶች አሉ።
ያ
አሁን እዚህ ጋር ስንታየው ትልቅ ሰው ሲል ትልቅ ሰው በማየቱ ራሱ ዜማው ራሱ በጣም ተለቅ ያደርገዋል።
ተለቅ ያደርገዋል አይደለ? አዎ ያገዝፈዋል፣
Proud ስንታየው መሰሪ ሲል ውስጥህ በነገራችን ላይ ጋሽ ጥልሽ ይሄን ዜማ ሲሰራው ግጥሙ ገብቶት ነው የሰራው።
ስብር ይላል።
ትልቅ ሰው ያላቸው ቅድም ከላይ የዘረዘርናቸው፣ መሰሪ ያላቸው ደግሞ እኔም አንተም ክፉ ምናምን የምንላቸው ሰዎች አሉ። መሰሪ ማለት ምን አይነት ሰው መሰለህ? አንተ ጋር በጣም ምርጥ ነው፣ በጣም ነው በቃ የማጠረጥረው መሰሪ ይባላል። ተንኮለኛማ ፊት ለፊት ነው የሚመጣው። መሰሪ ግን በቃ ማር የተለወሰ ነው። በጣም ምንም አጠረጥረውም። የሆነ ወቅት ላይ ነው የሰራበት ስራ happen አድርጎ በቃ ሲመታህ የምታውቀው፣ ወይኔ እኔ እኮ እንደዚያ አይመስለኝ፣ በጣም መሰሪ፣ በጣም ተንኮለኛ ነው፣ አንድ ቀን ጠርጥሬ አላውቅም ብለህ ያን ሰው የምታብራራው የሄደበት ቃሉ መሰሪ የሚለው ቃል ይሄ ነው። እንትኑ ላይ ራሱ በጣም ከባዱ ቃል እሱ ነው። አሁን አንድን ሰው መሰሪ ማለት ትልቅ ነገር ነው አይደል? ሙዚቃው ግን real አንዳንዴ ugly truth የምትላቸው ነገሮች አሉ። ይሄኛው ቃል የገባው እውነት ስለሆነ ነው። በቃ ወዴትም ወዴትም አትሸሸው። ምክንያቱም ከታሪክ ነባሪ ማለት ከነበሩ ነገሮች ከታሪክም ከነበሩትም ካሉትም ከሞቱትም እኔም ካየሁት ውስጥ ብዙ መሰሪ አይቻለሁ፣ ብዙ ትልቅ ሰው አይቻለሁ።
ከነበሩትም ካሉትም አይቻለሁ።
ያየውን ነገር ደግሞ አንድ ሰው መናገር መብቱ ነው። ገባ? ስለዚህ ይሄኛውን ነገር በደንብ አይቶታል፣ በደንብ ገብቶታል። Proof የተደረገ ነገር ነው አምጥቶ ለኛ የነገረን እና ለዚህ ነው ስንታየው ይሄን አዎ ሰው ከሰው እንደሚለይ እዛ ጋ ያልኩ በሰብዕና ያለን ሰውነት አለ።
ሰው ከሰው የሚለይበትን ምክንያት ሲያቀርበው ማለት ነው።
ይሄ ሻለቃ ክፍሌ አቦቸርን በለው ጋሽ ጥልሽን በለው wish የሚያደርጉትን ነው የሰሩት። ቢሆን ማለት ቁም ነገረኛ ያሉት ሰው በ financial ብቻ አይደለም። መሰሪ ደግሞ ያልኩት ወይ ተንኮለኛ የሆነ ፊት ለፊት ና እንጂ ጥሩ መስለህ መተህ አትጉዳኝ፣ በቃ pain እንዲሰማኝ አታርገኝ የሚል ይዘት ነው ሙዚቃው ላይ ያለው።
በሐዘን በደስታ በሳቅ ተመርምሮ ካላየሁት በቀር ካላየኝ አንጥሮ
ይህንን ሀሳብ የሚያጠነክርልን እንደ አመክንዮ ደግሞ ያስቀመጠው ሀሳብ አለ። በሐዘን በደስታ በሳቅ ተመርምሮ ካላየውኝ በቀር ካላየኝ አንጥሮ ቃል ገባው ለራሴ በራሴ ላይ ልፈርድ ሰው ብዬ ላላምን ሰው ብዬ ሰው ላልወድ ይላል። ሰው የሚወድበትን ምክንያት ወይም ደግሞ ሰውነትን ያብራራበት ምክንያት እዚህ ጋራ እንደ አመክንዮ ተቀምጧልና ይህንን እንዴት ታየዋለህ?
አዎ እሱ አሁን ይሄን ያለው ካላየ ራሱን ነው የሚወቅሰው። ካላየ ቃል ገባው ለራሴ የሚለው እዛ ጋር መሰሪም አይቷል።
አይቷላ አይቻለሁ ብዙ አይቻለሁ ብሏላ።
አዎ ትልቅ ሰውም አይቷል፣ ከታሪክም አይቷል፣ ከታሪክ ነባሪ ብሏል። በህይወት ያሉ የነበሩ ያሉ even still ነው ማለት ነው የሌሉ ከነዚህ ሁሉ አይቶ መጥቷል። ተምሮ 7 ደቂቃ ሲዘፍን 7 ደቂቃ እኮ ረጅም ዘመን ነው በትረካ ውስጥ እና መጨረሻ ላይ ራሱን ነው የሚወቅሰው፣ ራሱን ነው የሚያስጠነቅቀው፣ እኛም ነው የሚያስጠነቅቀው። ካላየሁኝ በቀር ካላየኝ አንጥሮ ቃል ገባው ለራሴ በራሴ ላይ ልፍረድ፣ እኔ በማመኔ ነው የተጎዳሁት፣ በቃ እኔ አልማርም ከስህተቴ ብለህ ራስህ እንድትወቅስ በራሴ ላይ ልፍረድ፣ ሰው ብዬ ላላምን፣ ሰው ብዬ ላላምን፣ ሰው ብዬ ሰው ላልወድ ማለት ምን ማለት መሰለህ? ሰው ብዬ ቴት ሰው የለም በሚል አይደለም። እኔን የመሰለ አካል ያለው ሰው እኔን የሚመስል ሰውዬ ወይ ይሄ እኮ እኔን ነው የሚመስለው፣ ስለዚህ ሰው ነው ብዬ በሰውነቱ ባከብረውም ስብዕናውን ከላይ እንደሚያከብር በአካል ሳይነካ ብሏል እንደሚያከብረው ተናግሯል። አፈጣጠሩ ግን ሰው ብዬ ሰው ላልወድ ሲል እከሌ ሰው ነው ብዬ ብቻ አይደለም፣ በደንብ ተነጥሮ ባህሪ የሚለው part ኡ አንድ አይነት ነን፣ ጸባይ የሚለው part ኡ ግን ተነጥሮ ወጥቶ እሱም አንጥሮ አይቶኝ እኔን
ሀዘንና ደስታን እኮ ይገልጻቸዋል። በሁለቱ አይደለ ሰው የሚለየው?
ይገልጻቸዋል። አዎ አዎ፣ በእሳት እሳት ሀዘኑ እሳት እኮ ሀዘን ነው። ከዛ አንጥረህ ስታወጣት ደግሞ output ኣ ነች። ስለዚህ እኔን አንጥሮ ይየኝ፣ አንጥሮ ሲያይ ምን እንደምፈልግ ያውቃል ነው። እኔም በደንብ መረምሯለሁ። የዛን ሰዓት ነው የሚመጣው። በተረፈ ከዚህ ውጪ ሰው ብዬ ላላምን፣ ሰው መሐላም ይመስላል እኮ ሰው ብዬ ላላምን፣ ሰው ብዬ ሰው በራሴ ላይ ልፍረድ መሐላ ነው።
የቤት የአደባባይ የማን ምንነቱ
የቤት የአደባባይ የማን ምንነቱ ሰው ቁም ነገሩ እንጂ ገላጭ መስታወቱ የወል ስሙ ጥሪ ወይ አንተ ወይ አንቱ አልሆነም መለኪያ የሰው ሰውነቱ ይላል። ስለዚህ ሰውነት በራሱ መለኪያ አይደለም።
አዎ
መልካም ምግባር ያስፈልጋል፣ ትልቅነት ያስፈልጋል። ቅድም የዘረዘራቸውን ነገሮች ሲጠቅስ ያስቀመጠበት ስንኝ ነውና መዝጊያውን እንዴት አየኸው?
አሁን ይህ መዝጊያው ለዚህ ነው ያልኩ ይለያል ያልኩ። ከላይ እየተረከ መጥቶ እዛች ጋር መጀመሪያ ያወራናት part ሰውዬ ላላምን የሚለው part እየጠቀለለ እየጠቀለለ ይመጣበት፣ ከዛ በኋላ ልክ እንደ ጥጥ ከእንዝርት ውስጥ ከዛ ስትጨርስ በጥሰ ሌላ ልቃቂት ደግሞ እንደምታደርገው እየጠቀለለ መጥቶ ይሄ የሚዘጋበት part በጣም የሚለየው። ዳጊ በጣም መጥፎ ልጅ ነው። ገላጭ መስታወቴ ነው። እንዳልኩ ሙዚቃው ምን ነው የፈለገው? ቁም ነገሩን part ማጉላት ስለፈለገ፣ positive ኦቹን ሊያስተምር ስለፈለገ ነው እንጂ ሰው ቁም ነገሩ እንጂ ገላጭ መስታወቱ ካልክ ሰው ተንኮሉም ክፋቱም ገላጭ መስታወቱ ነው። የከሌ መገለጫ ነው። በቃ የሆነ ሰው እንደዚህ ነው ካልክ በቃ ያ የሚገልጸው ነው። ሰው ቁም ነገሩ እንጂ ገላጭ መስታወቱ። የወል ስሙ ጥሪ ወይ አንተ ወይ አንቱ። አሁን እኛ ሁል ቀን ማለት ነው። አሁን እዚህ ጋር ያለው ካር ትንሽ rude ይመስላል ማለት በቃ እኛም በማህበረሰባችን ውስጥ taboo የሚባል ነገር አለ። አሁን የሆነ ሰውዬን 70 ዓመት ሆነው ስማ አትልም፣ ምንም ቢሆኑ ማለት ነው። ልክ እንደዛ አንቱ ግን ማለቱን አይቃወምም። የወል ስሙ ጥሪ ወይ አንተ ወይ አንቱ መባሉን አይቃወምም። ግን ለሰው ሰውነቱ መለኪያ አይደለም ነው እያለ ያለው። አንድ ሰው አንቱ ስላልከው በቃ የጸዳ ነው የሰውነትን ነገር አው ቁም ነገረኛ ነው ማለት አይደለም።
የከበረ ነው ማለት አይደለም።
አንተ ስላልከው ምንቴ አንተ ስላልኩ ምንቴ ከቁም ነገር መድረክ ወጥቷል፣ ለምን አንተ አልኩት? ፈጣሪን አንተ አይደል የምንለው። ስለዚህ እና አንተ ማለትም አንድን ሰው ከደረጃው እንትን የሚለው አይደለም። አንቱ ማለትም እከሌ ትልቅ ሰው ነው የሚለውን እሱ ከመኖር ብዙ ዓመት ከመኖር የምታገኘው ነው። ግን ለሰው መለኪያ ግን አይደለም። Already አፍሶት፣ አዎ ቁም ነገሩ positive ሊያወራ ስለፈለገ ማለት ነው።
ቁም ነገሩ ነው መስታወት።
እና ቁም ነገሩ እሱኛው ነው። በተረፈ በእድሜ ወይ አንተ ወይ አንቱ በጋራ ወል ማለት በጋራ አይደለ የጋራችንን ሲጠራን አንተም ማለት ትልቅ አያስብልም፣ ትንሽ አያስብልም። አንቱም ማለት ትልቅ አያስብልም። ምግባሩ ይታይ ነው። ጸባዩ ባህሪው አይደለም። ባህሪውማ ያው አንድ አይነት ነው እንዳልኩ ነው። ጸባዩ ይታይ አይነት ይዘት ይዞ የሚጨርስ ሙዚቃ እጅግ በጣም ድንቅ፣ በጣም thank you። በነገራችን ላይ በዚህ ለእኔ ካሉ ስራዎች ሁሉ ከጥበብ ስራዎች አንደኛው ይሄ ነው ለእኔ እና እሱ ላይ እንዳወራም ስለጠራኝ በጣም thank you።
ዳጊ በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያጋራህን። በአንተ ስም ለተመልካቾች ይህንን ሙዚቃ እንጋብዛለን፣ አንተ ባልከው ልክ እንዲያዳምጡት ማለት ነው። ስላዋጣኸው ሀሳብ፣ ስለ ጊዜ እጅግ በጣም እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ምንቴ በምወደው ሙዚቃ ዙሪያ እንዳወራ ነው ያደረከኝ።
ጥሩ ተመልካቾቻችን ቆንጆ ጊዜ አሳልፍን እንደወደዳችሁ ተስፋ እናደርጋለን። እንዳልነው ሙዚቃውን እንድትጋበዙልን እንላለን። ሳምንት ደግሞ በሌላ ሙዚቃ ከሌላ እንግዳ ጋር እንገናኛለን። እስከዛው ግን መልካም ጊዜ ይሆንላችሁ።
ለሰው ሰውነቱ